ስዕል አድኖ ለምንድን ነው የሚባለው? ስዕል ያድናል?
ስዕል አድኖ አናምንም እኛ። በነገራችን ስዕል አድኖ አይባልም፣ ቅዱሳት ስዕላት ነው የሚባሉት። ስዕል አድኖ የሚለው የተሳሳተ ስም በተለምዶ የሚጠራ ስም ለብዙ ጊዜ በተከታታይ ተናግረናል። ስዕል አድኖ ተብሎ አይጠራም። የሚጠራው ቅዱሳት ስዕላት ተብሎ ነው እንጂ ስዕል አድኖ አይባልም።
ሰው የአነጋገር ስህተት ነው ኑሐሚን እንጂ
ስዕል አድኖ አይባልም።
ስዕል ይቀደሳል።
የሚቀደሰው ሰው ነው፣ ስዕል አይቀደስም።
እና አሁን ለምን ቅዱሳን ስዕላት አለ?
ቅዱሳት ስዕላት ያልኩትማ የቅዱሱን ስዕል ስለያዙ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ቅዱስ አይደለም? ለምሳሌ ጌታ ኢየሱስ ክርስቶስ ቅዱስ ነው። እናቱ ድንግል ማርያም ቅድስት ነው። ስለዚህ የክርስቶስን የስቅለት ስዕል ስንመለከት ቅዱሳት ስዕላት ብለን የምንናገረው ለወረቀቱ ሳይሆን ወይም እዛ ላይ ላለው ይሄ ያለ አይደለ ዲዛይኑን ሳይሆን ቅዱሱን አምላክ በማሰብ ቅዱሳት ስዕላት ብለን እንጠራለን እንጂ ወረቀቱን አይደለም እኛ ቅዱሳት ስዕላት ብለን የምንጠራው።
ስዕል ፊት መጸለይ ዶግማቲክ አስተምህሮ ነው እንዴ?
እኛ በነገራችን ላይ ስዕል ፊት መጸለይ ሳይሆን ስዕሉን ምክንያት ነው የምናደርገው። ስዕል ባይኖርም እኛ እንጸልያለን። ለምሳሌ ቅዱሳት ስዕላት በሌሉበት ሰዓት ላይ ሰው በረሃ ላይ የተለያየ አይነት ቦታ ላይ ቢሆን ያለ ቅዱሳት ስዕላት ይጸልያል። ቅዱሳት ስዕላትን ከፊት ለፊቱ የሚያደርገው አንድም ለምሳሌ ክርስቶስ የስቅለቱ ስዕል ፊት ለፊት የሚደረገው ዋነኛ ምክንያቱ ምንድን ነው? የሰው ልጅ የክርስቶስን መከራ በሕሊናው በሀሳቡ እያሰበ ክርስቶስን ኢየሱስን እንዲያመሰግነው ተብሎ ነው እንጂ ስዕል ፊት ለፊት ብቻ ግድ ይጸለይ የሚል ነገር የለም። ደግሞ እንደዛ የምናደርገው በዚህ በአንደኛ ሳሙኤል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ በመቅደሱ ውስጥ የኪሩቤልን ስዕል እንዲቀርጽ እግዚአብሔር አዞታል። በመቅደስ ውስጥ ደግሞ አምልኮ አይደለ? አምልኮ ይከናወናል፣ ጸሎት ይከናወናል፣ ብዙ ነገር ይከናወናል። ስለዚህ በመሰዊያው ውስጥ ወይም ደግሞ በቤተ መቅደስ ውስጥ የኪሩቤልን ስዕል ቅረጽ ይለዋል እግዚአብሔር። ለምን? እዛ ቦታ ላይ ጸሎት ስለሚያደርጉ የተለያየ አይነት ነገር ስለሚያደርጉ በጸሎት ስፍራ ላይ ስዕልን እንዲቀርጽ እግዚአብሔር አዞታል ሰለሞንን። ስለዚህ ከዚህ አንጻር እኛ ጸሎት በምናደርግበት ቦታ ላይ ቅዱሳት ስዕላትን እናደርጋለን፣ ግን አናመልካቸውም። በነገራችን ላይ እኛ ስዕል አናመልክም፣ አምልከንም አናቅም። ለስዕልም ደግሞ አምልኮም አይገባም።
እሺ፣ ለምሳሌ አሁን ገዳም ወይም ደግሞ ይሄ እንዴት ነው እግዚአብሔር ቃል ኪዳን የገባላቸው ሰዎች ቦታዎች ምናምን አሉ እናንተ ጋር? ማለት ያንን ቦታ የረገጠ ሰው ይማራል፣ ያንን ቦታ የረገጠ ሰው ይድናል ወይ የሆነ ብቻ ትረዳኛለህ። ብዙ ስለማላውቀው ነው እንደዚህ እያልኩ የምጠይቀው።
ከዚህ ጋር ተያይዞ በነገራችን ላይ ሰዎች እንደው interpret የሚያደርጉት ወይም ደግሞ understand የሚያደርጉበት መንገድ የተለያየ ነው እንጂ የምርም ሀሳቡ ምንድን ነው? በመጀመሪያ ደረጃ የሰው ልጆች ጌታ ኢየሱስ ክርስቶስን በማመን በመጠመቅ የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደሙን በመብላት ነው የዘላለም ሕይወት የሚያገኙት። በመጀመሪያ ደረጃ የቤተክርስቲያን የመዳኛ ትምህርት እሱ ነው። እናንተም ከኛ ቤተ እምነት ውጭ ያላችሁ ሰዎች ስትጠይቁን የመዳን ትምህርታችሁ ምንድን ነው ብሎ ብንጠየቅ መልሳችን የሚሆነው ይሄ ነው። የመጀመሪያው ነገር ማመን፣ መጠመቅ፣ የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደሙን መብላት፣ ይሄ ዋና ነገር ነው። ለምንድን ነው ገዳማት የምርም እንደተባለው እኔ አሁን ንስሐ ሳልገባ የጌታን ስጋና ደም ሳልቀበል የሆነ ገዳም ሄጄ ስለረገጥኩኝ የዘላለም ሕይወት አገኛለሁ? አላገኝም። እንደዚህ የሚባል በእምነት ደረጃ አልያዝንም። እንደዚህ ነው። በእምነት ደረጃ እንደዚህ አይነት እምነት የለንም። ግን ከቦታው የምናገኘው ነገር ግን አለ። ለምሳሌ ምን በቅድስና ለመመላለስ ድካም ቢኖርብን ወደ ንስሐ እንድንመለስ ሊያግዘን ይችላል። የቅዱሱን ገዳም በሄድን ቁጥር የዛን ሰው ጻድቅ ታሪክ በሰማን ሰዓት ላይ ወደ ቅድስና ሕይወት እንድንመለስ፣ እግዚአብሔርን ወደ መምሰል ሕይወት እንድንመለስ፣ ልክ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ላይ እኔ ክርስቶስንም እንደመሰልኩት እናንተ እኔን ምሰሉ እንዳለ፣ የሆነ ገዳም ቦታ ላይ በምንሄድ ሰዓት ላይ የዛን ገዳም ታሪክ ስንሰማ፣ ቅድስናቸውን ተጋድሏቸውን ስንሰማ እነሱን ወደ መምሰል ያነሳሰናል። እነሱ እንደበረቱት እንደጸኑት እኛም ዓለምን እንድናሸንፍ፣ ፍላጎታችንን እንድንገዛ፣ በመንፈሳዊ ሕይወት እንድናድግ ይረዳናል እንጂ እዛ ቦታ ላይ ስለረገጥ የክርስቶስን ስጋና ደም ሳትቀበል ንስሐ ሳትገባ መንግስተ ሰማያት ትገባለህ የሚል አስተምሮ ካለ፣ እንደዛ ብሎ የሚያስተምር ሰው ካለ ስህተት ነው። እንደዛ የሚል እምነት የለንም። ግን የቦታውን በረከት፣ ስጋዊ በረከት ግን እናገኝበታለን።
ስጋዊ በረከቶችን እናገኝበታል። ለምሳሌ ስጋዊ በረከቶች ስራ ያጣ ሰው እዛ ቦታ ላይ ቢሄድ፣ የተቸገረ ሰው እዛ ቦታ ላይ ቢሄድ በስጋ በረከት ሊባረክ ይችላል። ከዛ ውጭ ግን ወደ ዘላለም ሕይወት ወደ መንግስተ ሰማያት መግቢያ በር ተደርጎ ግን አይቀመጥም። ያ እንደዛ አይነት ነገር ለምሳሌ ኢየሩሳሌም ሰው ይሄዳል አይደል? ጉዞ ያደርጋል ሰው ኢየሩሳሌም ጌታ የሞተበት፣ የተሰቀለበት፣ የተነሳበት ቦታ በሄደ ቁጥር እዛ ቦታ ላይ ልክ ስለደረሰ ኃጢአቱ ተሰርዮለት የእግዚአብሔር መንግስት ይገባል ማለት አይደለም። ነገር ግን የቦታው ቅድስና ሰዎች ስጋዊ ነገራቸው እንዲቀደስ ሊያደርጋቸው ይችላል። ግን የክርስቶስ ሞትና ትንሣኤ አምነው ተጠምቀው ስጋው ደሙን ካልበሉ የዘላለም ሕይወትን ግን ማግኘት አይችሉም። ስለዚህ እንደዛ አይነት የሚል እምነትና ትምህርት እኛ የለንም ማለት ነው። ባጭሩ እንደዛ አይነት የሚል ትምህርትና እምነት የለንም።
እሺ፣ ሰው ስለዳነ ነው ወይስ ለመዳን ነው የሚጾመው?
የሚጾመው ወይንም መልካም ስራ የሚሰራው?
ስለዳነ ነው ወይስ ለመዳን ነው የሚጾመው?
ይህ በጣም ጥሩ ጥያቄ ነው። ይህ በጣም ጥሩ ጥያቄ ነው። ክርስቲያኖች፣ ሌሎቹም በእኔ side ያላችሁ ይህን ነገር ብዙ ጊዜ ተማምረናል ታውቃላችሁ። አጠር አድርጌ መልሰዋለሁ። በመጽሐፍ ቅዱስ ድህነት ሂደታዊ ነው እንጂ ቅጽበታዊ አይደለም። በአላፊ ጊዜ ያስቀምጠዋል፣ በአሁናዊ ጊዜ ያስቀምጠዋል፣ በሚመጣ አድርጎ ደግሞ ድህነትን መጽሐፍ ቅዱስ ያስቀምጠዋል። ለምሳሌ አሁን ማወቅ ያለባችሁ በአዳም ምክንያት ሁላችንም ምን ሆነናል guys? ሞተናል። ወይም ሁላችንም በአዳም ምክንያት በሰንሰለት፣ በሞት ፍርሃት፣ በባርነት ተይዘናል። ስለዚህ ከዚህ ጨለማ የሚያወጣን ያስፈልገናል። So ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከመታሰር ወደ መፈታት በጸጋ ነው የመጣ ነው፣ ያለ ስራ፣ ያለ ስራ። ልክ ኤፌሶን ምዕራፍ 2 ቁጥር 8 ላይ እንደተናገረ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም። Period። ኦርቶዶክስ ሆኖ በስራው የእግዚአብሔር ልጅነት ያገኘ የለም። እንደዛም አናምንም። የእግዚአብሔር ልጅ ለመሆን፣ ወደ ክርስቶስ ለመምጣት፣ የጌታ አካል ለመሆን የምንሰራው ምንም አይነት ስራ የለም። Okay፣ ይህ boldly ልንናገረው የሚገባ ሀቅና እውነት ነው። ከዳንን በኋላ ክርስቲያኖች የጌታ ከሆንን በኋላ ወደ ብርሃኑ ከመጣን በኋላ ግን በብርሃን እንመላለሳለን። Okay፣ በብርሃን እንመላለሳለን። ለምሳሌ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 6 ከቁጥር 4 ላይ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን በአዲስ ሕይወትም እንድንመላለስ እንደተጠመቅን አታውቁምን አለ። ስለዚህ በጸጋ የዳንነው፣ አዲስ ሕይወት ያገኘነው በአዲስ ሕይወት እንድንመላለስ ነው። እዛው በጸጋ ድናችኋል ያለበት ኤፌሶ ምዕራፍ 2 ቁጥር 6 ላይ ዝቅ ይልና ጳውሎስ ምን ይላል መሰላችሁ? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። So እኛ መልካም ስራ ስለሰራን አይደለም የእግዚአብሔር ልጅ የሆንነው። እኛ መልካም ስራ ስለሰራን አይደለም የእግዚአብሔር ልጅ የሆንነው። የእግዚአብሔር ልጅ አስቀድመን ስለሆንን መልካሙን ስራ እንሰራለን። ግን መልካም ስራ የምንሰራው ደግሞ just የመዳኛ ምልክት አድርገን ልናሳይ አይደለም። ጌታ እንደተናገረ በዚህ በጳውሎስ መልእክት ሮሜ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው መጠን ያስረክበዋል አለ። በበጎ ስራ የሚጸኑት ክብርንም ለሚፈልጉት የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ ድነናል፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት በጸጋው መጥተናል፣ ድነናል። ደግሞም እየዳንን ነው ድነታችንን ስለምንፈጽም ፊልጵስዩስ 2:12 ላይ በፍርሃትና በመንቀጥቀጥ የየራሳችሁን መዳን ፈጽሙ ስለሚል እየዳንን ነው በምንልበት በዚህ stage ላይ ክርስቶስን መምሰል ያስፈልጋል። ለምሳሌ መልካም ስራዎችን መስራት፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የወደቁትን ማንሳት፣ ይሄ የዳነ ሰው የሚሰራቸው የመዳን ህይወቶች ናቸው። ይሄን ያደርጋል። ጌታ ሲመጣ እንደተናገረ ደግሞ እድናለሁ ብሎ ደግሞ በተስፋ ይናገራል። ለምን? የጌታ መምጣት ገና ስለሆነ። እሱንም ደግሞ ምን ብሎ ተናገረ ጌታ በማቴዎስ ወንጌል ምዕራፍ 24 ከቁጥር 13 እስከ መጨረሻ የጸና እርሱ ይድናል አለ። እስከ መጨረሻ መጽናት ያስፈልጋል። ሰው ከዳነ በኋላ ዝም ብሎ የተንዘላዘለ ይኖር ዘንድ አይፈለግም። እስከ መጨረሻው እስከ ክርስቶስ መምጣት ድረስ በዚህ በክርስትና ሕይወት ውስጥ መጽናት አለበት። ያም ሰዓት ላይ ጌታ ልክ ሲመጣ ምንድን ነው ያለው? ፍየሎችን ከበጎች እንደሚለይ ይለያቸዋል አለ። ማቴዎስ ወንጌል ምዕራፍ 25 ለእያንዳንዱ ለምናገረው ነገር ጥቅስ አስቀምጣል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ እነሆ በደመና ይመጣል፣ ከመላእክቱ ጋር ይመጣል፣ በፍርዱም ዙፋን ላይ ይቀመጣል፣ በጎቹን ከፍየሎች እንደሚለይ ይለያቸዋል። ከዛ ወደ ፍየሎቹ ምን ይላል? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም ሲላቸው የት ተርበህ አየን፣ የት ተጠምተህ አየን፣ የት ስታማ አየን፣ ለእነዚህ ለታናናሾቹ ያደረጋችሁት ለእኔ እንዳደረጋችሁት ነው ይልና እንደዛ ባለማድረጋቸው ወደ ዘላለም ጥፋት ወደ እሳት ያዛቸዋል። ወደ በጎቹ ይዞርና ብራብ አብልታችሁኛል። የዳኑ ናቸው እነዚህ ክርስቲያኖች አስቀድሞ። ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል።
እናንተ የአባቴ ብሩካን ዓለም ከተዘጋጀ ጀምሮ ወደ እግዚአብሔር መንግስት፣ ወደ አባታችሁ መንግስት ግቡ ይላቸዋል። እነዛ ወደማይጠፋው እሳት ይሄዳሉ፣ እነዚህ ወደ አባታቸው መንግስት ይሄዳሉ። ስለዚህ ያኔ ሁሉ በሁሉ ይሆናል። ድህነታችን ምን ይሆናል ማለት ነው? ፍጻሜውን ያገኛል። Because የሰው ልጆች መዳን በክርስቶስ ኢየሱስ ሞትና ትንሣኤ ብቻ አይደለም፣ በመምጣቱም ጭምር የተመረኮዘ ነው። ካልመጣና ወደ እሱ ካልወሰደን ምኑ እንዳን ነው እኛ ታዲያ? ጌታ እንደተናገረ እሄዳለሁ አለ። እናም ስፍራን አዘጋጅላችኋለሁ፣ ደግሞም ወደ እናንተ ተመልሼ እመጣለሁ፣ እኔ ወዳለሁበትም ወስዳችኋለሁ አለ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ። ስለዚህ የእኛ የክርስቲያኖች ተስፋ፣ አሁን እኛ ኦርቶዶክሳውያን ክርስቲያኖች ያለንበት ሁኔታ የእግዚአብሔር ልጅ የመሆን ሩጫ ላይ አይደለም ያለነው። የእግዚአብሔር ልጆች ሆነን እግዚአብሔርን በመምሰል ህይወት እያደግን ነው። Okay፣ theosis፣ እግዚአብሔርን በመምሰል ህይወት እያደግን ነው ያለነው። እግዚአብሔርን በመምሰል ህይወት እያደግን ነው። እኛም already ድነናል። ከዛ እግዚአብሔርን በመምሰል ህይወት ውስጥ እያደግን ያለ ነው። ግን በዚህ ህይወት ውስጥ በስጋችን ብንበድል ከስጋ መበስበስን እናጭዳለን። ገላትያ ምዕራፍ 6 ከቁጥር 8። በመንፈስ ግን ብንዘራ ከመንፈስ ደግሞ የዘላለም ህይወትን እናጭዳለን። ከማን ጋር ነው የምንዘራው? ከተቀበልነው የእግዚአብሔር መንፈስ ጋር። Okay፣ ከተቀበልነው መንፈስ ቅዱስ አንጻር ምን እናደርጋለን ማለት ነው? በመንፈስ
ይሄ የኦርቶዶክስ አስተምሮ ነው።
በሚገባ pure። ለዛ እኮ ነው ቤተክርስቲያንን ሰው አያውቃትም፣ ብናውቃት ይሻላል የምንለው ለዚህ ነው። ይሄ ነው እንዳጠቃላይ።
ስለዛ ሰው የሚጾመው ለመዳን ሳይሆን ስለዳነ ነው ማለት ነው።
ድህነት በአንድ አሁን ስናገር ከተረዳሽኝ
አይ
ግልጽ ላድርግላት ልደቴ፣ እንደው ቃል ካልገባ
ተመሳሳይ ድነናል፣ እንድናለን፣ እየዳንን ነው እና
ስለዳነ ነው መልካም ስራ የሚሰራው የሚል የ Bible ጥቅስ የለም። ግን የዳነ ነው መስራት ያለበት። ያልዳነ ሰው መልካም ስራ እንዲሰራ ሳይሆን እንዲድን ነው የሚጠየቀው በ Bible። ሰው የዳነ ነው ወይም ደግሞ በኢየሱስ ክርስቶስ አምኖ የዳነ፣ በኢየሱስ ክርስቶስ ማመን መዳን ነው መጀመሪያ አይደል? ኤፌሶን በጣም በግልጽ ነው የሚያስቀምጠው። ቅድም በረጅም ሰዓት እያወራሁበት ነበረ። Maybe ይህችን part ብቻ ግልጽ አድርጌልሽ maybe መምህራችን በደንብ ያስረዳሻል። እሱ እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላልሳችኋል። ይኸውልሽ ብዙ ጊዜ ሮሜ ማነው ኤፌሶን 2:8 ሁልጊዜ ትጠቀሳለች። ከአንድ ጀምሮ ካነበብሽው ግን በጣም በግልጽ ሁኔታ ነው የሚናገር። በእነዚህ መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት ፊት እንድንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታት የቁጣ ልጆች ነበርን። ምንድን ነበሩ? የቁጣ ልጆች ነበሩ። መቼ? በፊት በኢየሱስ ሳይድኑ ማለት ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። አየሽ ምን አደረገን? በፊት ኢየሱስን ሳያምን አንድ ሰው ምንድን ነበረ? የቁጣ ልጅ ነበር። ከዛ ከኢየሱስ ክርስቶስ ጋር ምን አደረገን? ሕይወት ሰጠን። ለምን? በጸጋ ድናችኋል፣ በስራ አይደለም። በስራ ከዚህ መዳን በስራ አትድኝም በፍጹም፣ በጸጋ ነው የምትድኘው። ከዛስ በሚመጡት ዘመናት በኢየሱስ ክርስቶስ ለእኛ ባለው ቸርነት ከሁሉ የሚበልጠውን ጸጋ ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ አስቀመጠን። በጸጋው ይላል። ይሄኛውን ታውቂዋለሽ ብዬ አስባለሁ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም። ንጽጽር እዚህ ጋር ከላይ ጀምሮ የሚያነጻጽረው ምን መሰለሽ? በኢየሱስ ክርስቶስ ያመነንና ያላመነን ሰው ነው የሚያነጻጽረው። አየሽ፣ በኢየሱስ ክርስቶስ ያላመነ ሰው ምንም አይነት ስራ ቢሰራ፣ የተራበ ቢያበላ ቢያጠጣ value አያደርግም። ጽድቃችን የመርገም ጨርቅ ሆነብን ነው የሚለው Bible። አየሽ፣ መስራት መስራት ሳይሆን እንዲያምን ነው የሚጠየቀው። ያላመነ ይፈረድበታል፣ ያመነ ግን ይድናል ነው አይደል የሚለው Bible። ስለዚህ ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ይደግማል እዛው 9 ላይ ማንም እንዳይመካ ይላል። ከስራ አይደለም፣ ከስራ አይደለም። ከዛስ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠረ። ለምንድን ነው መልካሙን ስራ ለማድረግ ነው የተፈጠርነው? አየሽው፣ መፈጠር ያለው የመጀመሪያውን መዳን ነው። አየሽ፣ መድነው ራሱ መልካም ነገር ለማድረግ ነው። መልካም ነገር ካላደረግሽስ? መልካም ነገር ለድህነት አያስፈልግም ብሎ የሚሰብክ ክርስቲያን ይሞታል። መልካም ነገር አያድንም የሚል ይሞታል።
እዚህ ላይ ጥቅስ ይጨምርልሽ፣ ጥቅስ እንጨምርበት እዚህ ላይ።
የሚቀበለው
እምነት አይደለም፣ ስለ ዳነ ነው ሰው መልካም ስራ ነው።
የዳነ ሰው ነዋዬ፣ ግልጽ ላድርግልሽ፣ ሰው የሚድነው መልካም ስራ ለመስራት ነው።
ሰው የሚድነው መልካም ስራ ለመስራት ነው።
አዎ፣ ሰው የሚድነው መልካም ስራ ለመስራት ነው፣ ፍሬ ለማፍራት ነው። ምን ይላል መሰለሽ? ኤፌሶንን አስረግጬ ልንገርሽና ሁለት ጥቅስ ጠቅሼ ዘጋዋለሁ። ወደሚቀጥለው እንመጣለን፣ ግልጽ እንዲሆንልሽ ማለት ነው። ያለ መሰለሽ ምዕራፍ 2 ቁጥር 8 ጀምሮ ማለት ነው። ማንም እንዳይመካ ከስራ አይደለም ብሏል አይደል? ምን ይሆን ነው የዳነው ከስራ አይደለም። ከዛስ እኛ ፍጥረቱ ነንና፣ ለምንድን ነው ግን እኛ ፍጥረቱ ስለሆንን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ ለማድረግ በኢየሱስ ክርስቶስ ተፈጠረ። ምን ለማድረግ? መልካሙን ስራ ለማድረግ። መልካሙን ስራ ለማድረግ ነው የተፈጠርነው የዳንነው። አየሽ? ከዛስ መልካሙን ስራ እስከሰራን እንድናለን ወይስ አንድንም? አንድንም። መልካሙን ስራ ዋና point ነው።
Already
ካልሰራን አንድንም። በኢየሱስ ክርስቶስ አምኖ አንድ ሰው መልካሙን ነገር ካላደረገ አይድንም። የዮሐንስ ወንጌል ምዕራፍ 15 ላይ በግልጽ ያስቀምጠዋል።
እሺ።
15 ላይ እውነተኛ የወይን ግንድ
ዛሬ ብሞትስ መልካም
ዛሬ አምነሽ ኃጢአት ሳትሰሪ ከሞትሽ፣ አምነሽ ነው የሞትሽው አይደል? መልካም ስራ ነው ያ ራሱ ማመንሽ አንደኛ መልካም ስራ ነው ማመንሽ መልካም ነው። አምነሽ ክፉ ስራ ሳትሰሪ መልካም ስራ ሳትሰሪ ከሞትሽ already አምነሻል፣ አንቺ ድነሻል በመጀመሪያው መዳን።
አየህ፣ ስለዚህ ሰው ስለ ዳነ ነው የሚሰራው እንጂ ለመዳን አይደለም የሚሰራው ማለት ነው።
የዳነ ሰው ነው የሚሰራው። Of course ይሄን እናምናለን። የዳነ ሰው ነው የሚሰራው። የዳነ ሰው ነው ስራ የሚሰራው። ቃሉ እኮ አያጣላም። ስለ ዳነ ነው የሚሰራው ስትይ ከምን አንጻር ነው? ችግር የለም። ቃሉን እስኪ ብዙ ጊዜ የሚያጣሉ ነገሮች ከቃል አንጻር ናቸው። እስኪ ንገሪኝ።
ማለት ለምሳሌ
ስለ ዳነ ነው የሚሰራው ማለት
ለምሳሌ አሁን ኢየሱስ ክርስቶስን መሰቀሉን፣ መወለዱን፣ ለእኔ መሞቱን ካላመንኩ የፈለገ መልካም ነገር ብሰራ ወይም ደግሞ
ቃል በቃል በድፍረት ልንገርሽ፣ በኢየሱስ ክርስቶስ ሳያምን ሰው ስጋውን አሳልፎ ቢሰጥ፣ እሳት ውስጥ ቢገባ፣ ኩላሊቱን ቢሰጥ፣ ልቡን ቢሰጥ፣ ቢንፈራፈር፣ ቢገለበጥ ከግንድ ውጭ ፍሬ ሊያፈራ አይቻሉ ይላል። እሱን ላነብልሽ ነው። ሰው የሚሰራው በኢየሱስ ክርስቶስ ካመነ፣ በኢየሱስ ክርስቶስ ያለውን ድህነት ካገኘ በኋላ የሚሰራው። ሳያገኝ ሰው ያልዳነ ሰው መልካም ስራ አይባልም።